ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ከማሼ ዞን በሎ ጅጋንፎይ ከተባለው ወረዳ በተለይ ደግሞ ደዴሳ ከተባለው ቀበሌ ከሰሞኑ የደረሰውን ጥቃት በተመለከተ በርካታ የሚሆኑ የአማራ ተወላጆች የአካባቢው ነዋሪዎች ለቀው መጥተዋል። እንግዲህ ወደ አዲስ አበባ መግባታቸውን የሚያሳይ መረጃ ደርሶን እኛም እዚህ አውቶቡስ ተራ አካባቢ ተገኝተን የደረሰባቸውን በደል በአጭሩ እንዲያስረዱን የምናነጋግራቸው ይሆናል። እንድትከታተሉን በአክብሮት እንጠይቃለን። እኔ አባይ ዘውዱ መረጃዎችን ወደ እናንተ የማደርስ ይሆናል። እንግዲህ አካባቢው ላይ የተፈጸመው በደል እጅግ በጣም ዘግናኝ ነው። በተለይ ሐምሌ 8፣ ሐምሌ 9 እና አሁን ዛሬ ሐምሌ 10 ቀን 2013 ዓ.ም ነው ጥቃቱ የደረሰው። ማንነት ተኮር ነው። የታጠቁ አካላት ናቸው የአካባቢው ማህበረሰብ እያወኩ እየገደሉ ያሉት። የመንግስት አካላትም ቢሆን በዚህ በኩል እጃቸው የጠራ አይደለም፣ እየደረሱልን አይደለም የሚል ቅሬታዎች በተደጋጋሚ ሲደርሱ ነበር። ይህም በተመለከተ ከዛው አካባቢ ላይ የነበሩ፣ ለረጅም ጊዜ የነበሩና ሀብት ንብረት ያፈሩ፣ ነገር ግን ሀብት ንብረታቸውን ጥለው የመጡ፣ ብዙ ንብረታቸውን የተዘረፉ፣ ወንድም እህቶቻቸው የተገደሉባቸው ወንድሞችን እዚሁ አግኝተናቸዋል። እነሱ የሚነግሩን ነገር ይኖራል። እንድትከታተሉ በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ የሚቆይ ነው የሚሆነው። እንግዲህ ይሄ ማንነትን መሰረት ያደረገ የዘር ጥቃት በተለያዩ አካባቢዎች እየተፈጸመ ነው ያለው። ይህንን ማስቆም የሚችል የመንግስት አካልም አልተገኘም። እውነት ለመናገር እነሱም ይነግሩን እንድትከታተሉ ነው የምንጠይቀው። መልካም ቆይታ ይውላችሁ። በጣም እናመሰግናለን። እስኪ ሙሉ ስምህን አስተዋውቀህ የደረሰውን በደል በአጭሩ ብታስረዳን። የት አካባቢ ነው የምትኖረው? ምን ደረሰባችሁ? መቀጠል ትችላለህ። አመሰግናለሁ።
እኔ ቄስ ዘላለም ሞገስ እባላለሁ። የምኖረው በበለው ጅጋንፎይ ወረዳ በደዴሳ ቀበሌ ነው። የደረሰብን ጥቃት ሰኔ 9
ሐምሌ
ሐምሌ 9።
ትናንትና ማለት ነው።
አዎ፣ ሐምሌ 9 ደረሰብን።
ምንድን ነው የደረሰባችሁ? አብራሩት እስኪ።
የደረሰብን ችግር ምጅምር ከብት ዘረፉን። በመቀጠል ደግሞ የሰው ሕይወት ሰራተኞችን ከስራ ቦታ ላይ ሲሰሩበት እናንተ ትፈልጋላችሁ፣ ምንድን ነው የምታደርጉ? ምን እየሰራችሁ ነው? አንበርከው በጥይት መቷቸው። እነዚያን ሲመቷቸው እኛም ተበራገግ ወደ ቤተ ክርስቲያን ተጠጋን። ከቤተ ክርስቲያን ደግሞ የነበሩ አባት ነበሩ። እሳቸውም የሞቱ ይዳኑ የምናውቀው የለም። ቤተ ክርስቲያንን ገነጠሉ። ንዋየ ቅድሳትንም እንዳስፈልጋቸው አድርገው ዘርፈዋል። እኛ ደግሞ ከዚያ ሩጠን አምልጠን ሕይወታችንን አትርፈን እዚህ ገብተናል።
አሁን ሐምሌ 8 ቀን 2013 ዓመተ ምህረት እዛው ድድስ አካባቢ አራት የሚሆኑ ሰራተኞች፣ የባለሀብት ሰራተኞች ናቸው፣ አማራዎች ናቸው፣ ተገድለዋል ይባላል።
አዎ፣ አማራዎች ናቸው።
ግድያው ያነጣጠረው በአማራ ላይ ነው ማለት ነው።
በአማራ ላይ ነው። በአማራ ላይ ነው።
በአጠቃላይ እዛ ድዴሳ አካባቢ አቤቱታ አታቀርቡም? እንዲያው ለመንግስት፣ ለወረዳም፣ ለሚመለከተው አካል እባካችሁ ብላችሁ ጥሪ አቅርባችሁ ነበር ካሁን ቀደም?
አቤቱታ ካቀረብን ከወር በላይ ሆኖናል።
ምን ብላችሁ ነበር ያቀረባችሁት?
ለቀበሌም ስናቀርብ ችግር የለም ከኛ አያልፉም፣ እኛ አለን፣ እኛ እናስተካክላለን። አሁንም ደግሞ ወረዳም ሄደን ስናመለክት ችግር የለም እኛ እናስተካክላለን እያሉ ያለውን ነገር እነሱ እፍን አድርገው ይዘው እረ ወደ ላይ አቅርቡልን፣ ከአቅማችሁ በላይ ከሆነ መረባካችሁ ሬሳ እንኳን እናንሳ አብራችሁን ሂዱ ስንል አይቻልም፣ አንሄድም፣ እኛ የምናነሳው የምንሄደው ነገር የለንም፣ ከፈለጋችሁ ራሳችሁ አንሱ እንጂ እኛ የምንሄደው ነገር የለንም። ቁጭ አሉ። ያው የሞቱ ሰዎችም ሬሳቸውም አልተነሳም።
የአቶ ዮሐንስ ታደለ አስከሬን አልተነሳም ተብሏል። በሰኔ 29 ቀን 2013 ዓ.ም መገደላቸውን ሰምተናል። ይሄ ግድያ ከተፈጸመ በኋላ አጠቃላይ የወረዳ የመንግስት አካላት የአቶ ዮሐንስ ታደለን አስከሬን ለምንድን ነው ያላነሱት? ከዛ በኋላ ደግሞ አራት ሰዎች ተገድለዋል ብላችሁናል። እነዚህን አራት ሰዎች አስከሬንና ስርዓተ ቀብር መፈጸም ተቻለ አልተቻለም? በመቀጠልም ሐምሌ 9 ቀን በተመሳሳይ ጥቃት ተፈጽሟል። የተገደሉ ወንድምና እህቶች አሉ። ዛሬ ደግሞ እንግዲህ አድማጭ ተመልካቾቻችን ሐምሌ 8 ሐምሌ 10 ቀን 2013 ዓ.ም ነው እዚህ የምንገኘው። ተፈናቅለው ብዙዎች ከሞት አምልጠው የመጡ ናቸው። የመንግስት አካል አልረዳቸውም። ስለዚህ አስከሬን ለማንሳት እዛ ያሉ አካላት እናንተን ለመተባበር ለመደገፍ ለምንድን ነው ያልቻሉት? ምን ይሏቸዋል?
አንሄድም ነው ያለው። ራሳችሁ አንሱ እንጂ አንሄድም፣ እኛ ኃይልም የለንም፣ አንሄድም። እኛ ሬሳ የምናነሳው ነገር የለንም፣ አናነሳም። ሬሳ ለማንሳት እኛ አናነሳም። እኛ እባካችሁ ክሉልን ከዚህ እናንተ ቆሻሻዎች ክሉልን ከዚህ ከቢሮአችን ክሉልን ያሉ ተሰብስበን ሄደን ስናመለክት የአቶ ዮሐንስን ሬሳ እባካችሁን እናንሳ አብራችሁን ሂዱ ስንል ልዩ ኃይልም አለ የክልሉ ልዩ ኃይል እኛ አንሄድም ክሉ ከዚህ ተበተኑልናል ቆሻሾች ብለውን የበተኑ።
አካባቢው ላይ የጸጥታ አካል የለም ነው ወይስ የጸጥታ አካላት ራሳቸው ፈቃደኛ አይደሉም ማለት ነው? አብዛኛዎቹ የምንሰማው ሁለት ፖሊስ ነው ያለን የተባለው ቀበሌው አካባቢ ላይ እነዚህ ሚሊሻዎች የልዩ ኃይል አባላት የሉም ማለት ነው አካባቢ ላይ። እናንተስ ጥያቄ ስታቀርቡ ለምንድን ነው የማይሰማው? መከላከያ የለም አካባቢ ላይ?
አሉ አሉ፣ መከላከያም አለ፣ ፖሊስም አለ። ፖሊሶችም መከላከያ የለም፣ ልዩ ኃይል ነው ያለ። መከላከያ ገብቶ ነበር፣ መከላከያው ሄደ። መከላከያው ከተነሳ በኋላ ይህንን ነገር ፖሊሶችም ሄደን ስናመለክት ራሳቸው አብረው ነው እጃቸው አሉበት። እነሱ ከቀበሌ እስከ ወረዳ ራሳቸው እጃቸው አለበት። እባካችሁን ምጅምር ንብረት ዝርፊያን የጀመሩ ንብረት ሲዘርፉ እባካችሁን ይህንን ነገር አቤቱታ ስናቀርብ ክሉልን ከዚህ፣ እኛ ንብረት አንጠብቅም፣ እኛ እናንተን ልንጠብቃችሁ አንችልም። ክሉልን ከዚህ በቃ አንፈልግም ነው ያሉት። አንፈልግም እናንተ። እነሱ የፈለጉት ምንድን ነው? ዝርፊያና እኛን አማራዎችን ለማሳደድ ለመግደል ነው። እና አሁንም የሞቱ ወገኖቻችን ሬሳቸው አልተነሳም። በዱር በጫካ ሩጠው የቀሩም የታገቱ ሰዎችም አሉ። እነሱም በቃ አልተመለሱልንም።
መልካም፣ የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ በከማሽ ዞን በሎ ጅጋንፎይ ወረዳ ማለት ለምስራቅ ወለጋ በጣም ቅርብና አዋሳኝ ነው። እዛ አካባቢ ላይ ኦነግ ሸኔ የተባለ የሽብር ቡድን አለ። ከዛ በተጨማሪ ደግሞ ጉህዴን የሚባል አንድ ስብስብ አለ። ይሄም ብቻ ሳይሆን የቤንሻንጉል ነፃ አውጪ ነኝ የሚል አንድ ድርጅትም አለ። በጋራ ሆኖ ነው ንጹሐንን የሚጨፈጭፉት፣ የሚገሉት፣ የሚያጠቁት። ማንነት ተኮር ነው። ይኸው እንደነገራችሁም።
እዚያ ለረጅም ጊዜ ስንቆይ ብዙ ሀብት ንብረት ያለው ህብረተሰብ ነው። ገባሪ ነው፣ ጋጋሪ ነው። ግን በቃ ጭራሽ በቃ እንዲህ ስናቀጠቅጥ ሁልጊዜም እየወጣን ሁልጊዜም ውጡ፣ ሁልጊዜም ውጡ እየተባልን ያው ባዶ ራቁታችን ነው በአሁኑ ሰዓት እየወጣን፣ ምንም ልናደርግ አልቻልንም። መንግስትም ወር በላይ ነው። ከክልልም ከተለያየ ቦታም ደውለናል፣ ሊደርሱልንም አልቻሉ። ያሰፈረንም ከአንድ ጊዜ ሁለት ጊዜ መንግስት ነው። በ2003 ሰፍረን መልሰን መንግስት ወስዶ እዚያ ቦታ አስቀምጦናል። አሁንም 2010 ላይ ወስዶ አስቀምጦናል እንደገና እና ምንም ጭራሽ በቃ መድረሻ ነው ያጣው። ከዚህም
ስንት ሰው ይሆናል አሁን ወደዚህ የመጣችሁት አጠቃላይ?
ጠቅላላ አሁን የሚመጣው ቢያንስ በአባወራ እዚያሽ ቀበሌ ላይ የሚኖር ከ5000 አባወራ በላይ ነው ያለው። መሬት ንብረት ያለው፣ ሀብት ንብረት ያለው ማለት ነው።
አሁን ሁሉም ተፈናቅሏል ማለት ነው።
ሁሉም ተፈናቅሏል።
ትላንትና ስንት መኪና ነው እዚህ አዲስ አበባ የገባው?
ትናንትና ወደ ሶስት መኪና ነው እዚህ ባህር ዳር።
ሌላ አለ የሚመጣ?
አዲስ አበባ የገባ ይመጣል። አሁንም ቢያንስ የአምስት ስድስት መኪና የማይጠቀልለው።
እዚህ ከመጣችሁ በኋላ ወዴት ነው የምትሄዱት?
ያው ምዕራብ ጎጃም።
ወደ ምዕራብ ጎጃም። ስንት ሰው የሞተ ሰው አለ?
የሞተ ያው በባለፍ ሐሙስ አካባቢ ወደ ዘጠኝ ሰው አካባቢ ነው በአይናችን ያየናቸው። ትናንትና ደግሞ የደረሰን መረጃ 10 ሰው እሪ በከንቱ የሚባል ቦታ አለ። እዚያ ላይ ታፍነው ሌሎችም ተመተዋል እንደተባለ ነው የደረሰን መረጃው። 30 ሰው በላይ ደግሞ ታፍነው።
ወዴት ነው የወሰዷቸው? አፍነው?
አፍነው የሆነ ሌሊስ የሚባል ጫካ አለ፣ ጉደር የሚባል ጫካ አለ። እዚህ አካባቢ
ነው የወሰዷቸው። አሁን ስልክ የሁላችሁም ስልክ ነው እዚህ ፖሊስ ጣቢያ የቀረው?
አዎ፣ ፖሊስ ጣቢያ።
እናንተም በምክንያት አሰሯቸው። እናንተ ተፈናቃዮች ናቸው፣ ተጎጂዎች ናቸው።
አዎ፣ ተጎዳን። ስልኩን አጋጣሚ እዚህ እንደደረስነ ደወለልን። ሲደውልልን ያው እኛ ፍትህ ፈላጊ ስለሆነ በቃ እዚህ ቦታ ነን አለን። እዚህ ቦታ ቀጠር ነው እና መጣ።
አባይ።
አባይ ሲያናግረን ለምን መታወቂያ አለህ ወይ ምናምን ብለው ያዙት። ከዛ በኋላ እኛንም እሱ እንትን ሲል እሱን ይዘው ሄዱና ከዛ በኋላ ደግሞ ከተኛንበት አልጋ መጥተው አስነስተው ወሰዱ።
አንተንና እሱን?
አዎ፣ ሌሎች ነበሩ። ያው እናንተ አናግራችኋል በማለት እኛ አደርነ፣ ሌሎች ተለቀቁ።